አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰባህ ኸይር ከእንደገና ማለት ነው። እኛ ጧት ላይ ነን ማለት ነው። ዝራ እያጠጣን ከላይ እያጠጣሁት እየወረደ ውሃው አያምሩም? ላሳያችሁ ነው ዛሬ ማለት ነው። የሴትዮ ይሄ ፎቅ ላይ ነው። እስከ ዛሬ ማሳያችሁ ታች ነው ማለት ነው። ይሄ ፎቅ በለኮና ላይ ነው። ይህንን ይመስላል የእኛ ቤት እንደዚህ እንደዚህ ነው አሉ። አበባ የምትፈልጉ ሰዎች መምጣት ትችላላችሁ። ወይኔ ወይኔ። እና እንዴት ናችሁ? ሰላም ናችሁ? ይሄ የሀገራችን ኮባ ነው። ይሄኛው ማለት ነው ይታያችኋል አይደል? ይሄኛው ደግሞ ሀገራችን ትምህርት ቤት ላይ የትም ቦታ የሚበቅል አበባ ነው። ይሄኛው አላሁ አለም ትንሽ ትንሽ ነው የማጠጣው በነገራችን ላይ ምክንያቱም እርጥበት አለው። እነዚህን አላውቃቸውም ምን እንደሆኑ ገና በደንብ አልወጣም ማስለን ማለት ነው። እና እነዚህን ይመስላሉ። ይህ ትምህርት ቤት ካስታወሳችሁ አላቅም፣ ብቻ ያው በየቦታው ሊለያይ ይችላል አለ ማለት ነው። መስከረም ላይ ስንገባ ማሻላህ እንዴት እንደሚያምር ይሄ አበባ ማለት ነው። ይሄኛው ደግሞ ሬት ነው፣ ታች ጋር ሞልቷል። ይሄኛው fresh አይደለም፣ ወረቀት ነገር ነው። የሚገርማችሁ ይሄኛው ማለት ነው ወላሂ ምስጢር ላውጣ የራሴ ነው። ይሄኛው fresh አይመስለኝም ነበረ እና ዝም ብዬ ነበርም አልፈው። አሁን አሁን እርጥበት ይኸው እንትን እያመጣ ነው፣ أخضر እየሆነ ነው። ዝም ብዬ አልፈው ነበር፣ አላጠጣም ነበረ። ሌላዎቹን ሳጠጣ ዝም ብሎ ለጌጥ የተቀመጠ አለ አይደል የሆነ ከእንትን ነገር ተመሳስሎ የተሰራ ነበር የሚመስለኝና ሴትዮዋ ይሄን አጠጣሹ ስትለኝ እንዴ fresh ነው እንዳልኳት፣ እንዴ እስከ ዛሬ አጥጥሽው አታውቂም እንዳለችኝ እና ይሄ fresh ነው አላጠጣሁትም። ቆይ አጠጣዋለሁኝ ግን እርጥበት ስላለ ውሃ ያወርዳል በዚህ ክፍተት ስላለው ማለት ነው። እና ማሻአላህ ነው ያምራል። ሴትዮዋ ትወዳለች እንደዛ አይነት ነገር። የለችም አሁን ወጥታለች ነው እንጂ እዚህ ጋር ክላሷ ነው። መቼም ሙስተሂል መደም ፊት አይቀረጽማ። እዚህ ጋር ደግሞ እነዚህ ያልተዘሩ አበባዎች ናቸው፣ ገና አልተከለቻቸውም ማለት ነው። እነዚህ ተገዝተው ይኸው እስከ ካርቶኑ እንዳለ ነው፣ ግን እናጠጣዋለን እዚሁ ላይ ገና ያልተዘሩ አበባዎች ናቸው። እዚህ ጋር ደግሞ የሚያምር ናአና ነበር። አሁን እየተበላሸ ነው። ያው ናአና ታውቃላችሁ፣ አንድ ጊዜ በጣም የሚያምር ሆኖ ይወጣና በኋላ ላይ ደግሞ እንደዚህ ዝም ብሎ በራሱ ጊዜ ጥፍት ይላልና እንደዚህ ናአናዎች ታች ጋር ይቀመጥ ብያት ታች ይቀመጥ ስላት አለችኝ። እንድንጠጣ እኔ ሻይ እወዳለሁ ምናምን ስላሳቀችብኝና እኔ እንደዚሁ ሳይ እወዳለሁኝ ምናምን ብላሽ በቃ ይቀመጥልሽ አልኳት። ይኸው እዚህ ጋር አስቀምጠዋለሁ፣ ግን አላውቅም እየተበላሸ ነው እና ከሱቅ አምጥታልናለች። ይሄን እንዳንነካባት ማለት ነው። ሌላ ደግሞ ምን ላሳያችሁ? ይኸው እነዚህ ደግሞ ፎቅ ላይ ወጣሁ። እነዚህ ደግሞ በጣም የሚያምሩት ይኸው የሚታለቅ የዛኛው ዘር ማለት ነው። እዛ ይሄ እነዚህ ራሱ በጣም ነው የሚያምሩት። ይሄንን ራሱ አላጠጣሁትም። ይኸው ገና ደረቅ ነው። አይመቸኝም። ውሃ ከውስጥ አምጥቼ ስለሆነ ከሽንት ቤት ልቀርጽና ኋላ አጠጣችኋለሁ ማለት ነው። ያመጣሁት ውሃ አለቀብኝ ትንሽ ስለሆነ እንትኑ አልችልም በአንድ እጄ በትልቅ ማጠጣትና ለዛ ነው። እና ይሄንን ይመስላል ሀገራችሁ ስትገቡ ስንገባ ቤታችሁን እንደዛ አጊጡ ማለት ነው። እና እንደዚህ ይመስላሉ።
በነገራችን ላይ ቆይ እዚህ ጋር አለ ላሳያችሁ። ሌላኛው ይሄኛው ደግሞ እዚህ ጋር አለ። አያምርም? በጣም ነው የሚያምረው። በጣም ነው የሚያማምሩት። ወላሂ ነው የምላችሁ ማለት ነው። ኢንሻአላህ ሀገራችን የራሳችን ህይወት አላህ ሲሰጠን በቤታችን እኛም እንደዚህ እናደርጋለን ማለት ነው። እና እንደዚህ ይመስላሉ። ይሄ የእሷ እንትን ነው ማለት ነው። በደንብ ተርቲብ አይደለም ይሄኛው። እዚህ ጋር ነው የምትቀመጠው ሴትዮዋ በይ ሲላት ማለት ነው። ጠዋት ጠዋት ፈጅር ተነስታ እዚህ ትቀመጣለች። ደግሞ ትንሽ ላስቃኛችሁ እስኪ። ያው አካባቢያችን ይሄንን ይመስላል። ፎቅ ላይ ነኝ ያለሁት። የተኛ ሰው ስላለ እንዳይሰሙኝ ነው ድምጼ። አካባቢያችን ይሁን እዛ ጋር ዱካን ቆሟል። ጠረጴዛ አካባቢያችን ይሄን ይመስላል። ኢንሻአላህ በማታ ቀርጬ አሳያችኋለሁ። ከላይታቱ ጋር በጣም ያምራል ማለት ነው። ይህንን ይመስላል። እዛ ጋር ትምህርት ቤት አለ ትልቁ ማለት ነው። በደንብ ላይታይ ይችላል። ይሄ እኛ ግቢ ነው። ይሄ ማለት ነው። ወይ ይሄ እኔ ማሳያችሁ ሁሌ ይሄኛው እኛ ቤታችን እንደዛ አክተር ነው፣ አረንጓዴ ነገር ከወደቅኩ ግን እንትን ላይ ነኝ ያለው። ይኸው ደግሞ ጎረቤት ላሳያችሁ እንዴት እንደሚያምር እና ይሄኛው ጎረቤት ደግሞ ሀዲቃ ይመስላል። ሰው በየኛው ምን ይላል? አስተግፊሩላህ ተንጠልጥዬ እኮ ነው የምቀርጸው። እና በጣም ነው የሚያምረው። ይታያችኋል። ወላሂ ማለት ነው። አይቼው አይቼው አላውቅም ነበረ። ይህንን አበባ ልሰቅል ላይ ወጥቼ ይሄኛውን አበባ ልሰቅል እዚህ እንትን ላይ ተንጠላጥዬ ስለማልደርስበት ከዛ ይሄን ሳየው እንዴ ማማ በጣም ነው የሚያምረው ግቢ ስራ ታው አለኝ። እንትን ነው የሚመስለው አለኝ፣ ሀዲቃ ይመስላል። በጣም ትወዳለች። እና ይኸው እንዴት እንደሚያምር ግን መኖሪያ ቤት ነው ወላሂ። በጣም ያምራል። እና ይህንን ይመስላል። እንደዚህ ማስዋብ ነው ግቢ ቤትን ወላሂ በጣም ነው የሚያምረው፣ ያስቀናል ግቢ። እና ይሄንን ይመስላል። ደህና ዋሉልኝ። ስራ አልጨረስኩኝም ገና በመካከል ለማሳየት ያህል ነው። ስራዬን ሳልጨርስ ነው ቀረጻ የገባሁት ማለት ነው።